በፍቅር ተቀብለን ሰብአዊ ክብራቸውን ጠብቀን ካለን እያካፈልን ሲታመሙ እያሳከምን የተሃድሶ ስልጠና እየሰጠን የያዝናቸው ምርኮኞች አብይ አህመድ በጅምላ ጨፍጭፏቸዋል። በጎጃም ክፍለ ሀገር ሰከላ ከተማ ከ60 ቀናቶች በፊት የህዝብ መገልገያ የግል ባንኮች ሳይቀር ከ33 ሚሊዮን ብር በላይ ዘርፎ ሲሄድ የነበረው የመከላከያ ሰራዊት አነጋጉ ላይ በተደረገበት የደፈጣ ጥቃት በርካታ የሰራዊቱ አባላት ሲደመሰሱ ከ100 በላይ የሚሆኑት ተማርከዋል። እጅግ በሚደንቅ ተጋድሎ 33 ሚሊዮን ብር፣ ዲሽቃ፣ ብሬን፣ ስናይፐር፣ በርካታ ተተኳሽና ትጥቆችን ጨምሮ የአማራ ፋኖ በጎጃም ጎጃም አገው ምድር ሶስተኛ ክፍለ ጦር ከማረከ በኋላ የማረኩትን ሰራዊት ለከፍተኛ አመራሩ በማስረከብ ድርጅታችን የአማራ ፋኖ በጎጃምና ከፍተኛ አመራሮች ምርኮኞችን በመጎብኘት በማበረታታት ልዩ ልዩ የተሃድሶ ስልጠና በመስጠት እንዲሁም የጤና ክትትልና የሕክምና እንዲያገኙ በማድረግ አንድ የምርኮኛ ማዕከል በማዘጋጀት ጥሩ እንክብካቤ ሲያደርግላቸውም ቆይቷል። ከተለያዩ የአገሪቱ ክፍል በተለይም ከኦሮሚያ አካባቢ የመጡ ወታደሮች የሚበዙበት የፋግታው የምርኮኛ ማዕከል በሆላንዳዊ ዓለም አቀፍ ጋዜጠኛ ሳይቨን ቬራ ጉብኝት ተደርጎላቸዋል። ለቤተሰቦቻቸው፣ ላሳደጋቸው ሕዝብ እንዲሁም ለዓለም አቀፍ ማህበረሰብ በፋኖ ከተማረኩ በኋላ ፍጹም ደስተኞች መሆናቸውና በእንክብካቤ መያዛቸውን በማውሳት በአፍ መፍቻ ቋንቋቸው በጋራ በመጨፈር ደስታቸውን ገልጸው ተጨማሪ መልእክት ማስተላለፋቸውም ይታወሳል። ዳሩ ምን ያደርጋል፣ ትናንት በኃይልና ባፈና የሰበሰባቸውን እነዚህ ወጣቶች አብይ አህመድ ለስልጣን ማስጠበቂያው በተለያዩ አውደ ውጊያ ከማገዳቸው በኋላ ቆመው መሄዳቸውና በየጫካው በጅምላ ከተቀበሩ ሰራዊቶቹ በመትረፋቸው ቂም አዝሎባቸውም ነበር። በአማራ ፋኖ በጎጃም ከመተማረኩበት ዕለት ጀምሮ እንደ ማንኛውም የፋግታ ማህበረሰብ በነጻነት ሻይ በቡና ቤቶች ጠጥተው፣ በካፌዎች ምግባቸውን በልተው፣ በከተማዋ ባሉ ፑል ቤቶች፣ ዲኤስቲቪ ቤቶች ተዝናንተው፣ ካሻቸው ወንዝ ከፈለጉም ሻወር ቤት ገላቸውን ታጥበው መኖር ከጀመሩ ሰንበትበት ብለዋል። የፋግታ ህዝብ እንደ ምርኮኛ አይመለከታቸውም። ከመላመዱም የተነሳ ቤቱ ወስዶ ምሳ ያበላቸዋል፣ አብሯቸው ይጫወታል። ከፍ ሲልም ማደሪያቸው ድረስ ምግብ አዋጥቶ ይወስድላቸዋል። በአማራ ህዝብና በፋኖች እንክብካቤ ትልቅ የመኖር ተስፋ የነበራቸው የመከላከያ ሰራዊት ምርኮኞች ግን እስከ ህይወት መስዋዕትነት የታመኑለት አብይ አህመድ ከዳቸው። ከእናታቸው እቅፍ ፈልቆ እንዳመጣቸው መመለስ እንኳ ባይችል ቀይ መስቀል፣ ሌሎች የሚመለከታቸው ሁሉ ጠርቶ እንዲቀበሏቸው ማድረግ ሲገባው የጠዋቷን ፀሐይ እየሞቁ፣ የጠበሱትን የበቆሎ እሸት ሳይፈለፍሉ፣ የጨበጡትን ሻይ ሳያማስሉ በድሮን ጭቃ አደረጋቸው። ህዳር 30 2017 ዓ.ም እነዚህ የመከላከያ ሰራዊት ምርኮኞች እንደተለመደው ፀሐይ ሞቅ ስትል ከረፋዱ 4 ሰዓት ተኩል ቁርሳቸውን በልተው የአካባቢ እናቶች ያመጡላቸውን ቡና ሻይ ሊጠጡ በቆሎ እየጠበሱ ከበው ተቀምጠዋል። በመሃል ወደፊት የሚታያቸውን ተስፋ እያወሱ ይጫወታሉም ይስቃሉ። እናቶች ከወለዷቸው ልጆች እኩል በስስት እየተመለከቱ የቀዱትን ሻይ በየተራ ያቀብሏቸዋል። የወለደ አንጀቱ አይችልምና አንዲቱ የፋግቷ ወይዘሮ በአንቀልባ ያዘለቻትን ሕፃን ይዛ ነበር። ከየት ይምጡ ከየት ብሔራቸው ምንም ይሁን ምንም ለእሷ ጉዳዩ አይደለም። ብቻ በፌርሙዝ ያመጣችውን ሻይ እስኪያልቅ እየቀዳች ባለበት ነበር። ዙሪያውን ከበው በሳቅ ካጀቧት ወጣቶች መሃል ታላቅ ፍንዳታ እየተከሰተው። ፋግታም ትልቅ ድንጋጤ ሆነ። ሴቱም ወንዱም ግር እያለ ይጮሃል። የሚናገር የሚጠይቅ የለም። ሁሉም እየጮኸ ወደ ምርኮኞች ማዕከል ይከንፋል። እናቶች በየጫካው ይወራጫሉ። ወጣቶች ይጣደፋሉ። ሁሉም ነገር ቅዠት ነው። እነዛ ለአካባቢው ጌጥ የሆኑ ወጣቶች በድሮን ተመትተዋል። የሚስቁት ድምፃቸው የለም። ገሚሶቹ በደረታቸው፣ ገሚሶቹ በጎናቸው ተደፍተዋል። የሚዋደዱት አልተለያዩም። እንደተቃቀፉ ከልባቸው የሚወጣው ደም ተዋህዶ ይፈሳል። በታምር የተረፉት ይጮሃሉ። አንዳንዶች ከጣረ ሞት ጋር ግብግብ ገጥመው የመጨረሻዋን የሲቃ ያስቃስታሉ። የሲኒ ወረፋ የሚጠባበቁ ወጣቶች ተበታተኑ። አንደኛው አንደኛውን አይፈልግም። የሚደጋገፉ ከማዕከላቸው የለም። ሁሎችም በራሳቸው ስቃይ ውስጥ ናቸው። ሁሉም ነገር እንግዳ፣ ሁሉም ነገር ህልም ነው። ትናንት እናቱን በየቀኑ ደውሎ የሚያናግራት፣ ለታናሽ እህቱ እንደሚመጣ ተስፋ የሚሰጣት በአብይ አህመድ ጭካኔ በድን ሆኗል። እነዛ ጭላንጭል ተስፋ ታቅፈው በሐሴት ነገን የሚያዩ ነፍሶች ወደማይነገው ጨቱ በዘንቢል ፌርሙዝ በኬሻ እሸት የተሸከሙ እናቶች እንደወጡ አልተመለሱም። ከሚሳሱላቸው ወጣቶች ጋር አጥንታቸው ተከስክሷል፣ ደማቸው ተዋህዷል። ምን አይነት ፍቅር ይሆን? ምን አይነት መባረክ! ሞትን እንደ ክርስቶስ እስከ ቀራንዮን አደረጉት። ፋክታ የሐዘን ጽልመት አለበሳት። ከጥቃቱ የተረፉ ምርኮኞች ጥርሳቸው እያፏጨ ይንቀጠቀጣሉ። ድንጋጤ ወርሷቸው ዓይናቸው የማያቆም እንባ ጅረት ያፈሳል። ሕፃናቱ አንገታቸውን ይዘው ያለቅሳሉ።
እናቶች ደረታቸውን ይደቃሉ። ወጣቶች የወደቁ አስክሬኖችን ይለቅማሉ። ቁስለኞችን ደማቸውን ሳይጠየፉ በደመ ነፍስ ያነሳሉ። ያልታመመ የለም። ከወደቁት የቆሙት አይተናነሱም። ሁሉም በሰመመን ይወዛወዛል። በጊዜው ቃላት የማይገልጹት ሰቀቀን አየን። ከአእምሯችን የማይጠፋ ስቃይም ተመለከተን። ሁሉም ነገር ረሳን። የወደቀው ሰው ነው። የሚሰቃየው ሰው ነው። የሞተው ሰው ነው። አንጀታችን ተላወሰ። ቆመው መሄድም አቃተን። የሞቱት በስርዓት ተነሱ። የፋግታ ህዝብም በእንባ እየተራጨ በክብር ቀበራቸው። በወቅቱ ከ11 በላይ ህይወታቸው ሲያልፍ ከ10 በላይ የሚሆኑ ምርኮኞች ቁስለኛ ሆኑ። ይህንን ጭካኔ የኢትዮጵያ ህዝብ ይወቅ። አብይ አህመድ ለራሱም ሰራዊት አይራራምና በድሮን ደበደባቸው። ሰላም።